ልጅ ደም በየቦታው ስታፈሱ፣ የድሃ ልጅ አጥንቱ በየቦታው ሲረግፍ ይህን አጥንቱ ለመጋጥ ብላችሁ ነው አይደለ? ለድሃ ልጅ አጥንቱ የምታስግጡት የምትግጡት እናንተ ራሳችሁን እንጂ የምትግጡት። ይህን አጥንቱ ለመጋጥ ብላችሁ አፈር ድጬ ብሎ አፈር ድጬ አስበላችሁ። ማን ጠይቃችኋል? እናንተ ማንም አይጠይቃችሁም። ጋጡት እንጂ ለዚህ ለድሃ ልጅ አጥንት። ትግራይ 30 ዓመት ሙሉ እያረፋችሁ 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 ለእናንተ ስልጣን ሲባል ስላልቅ ኢትዮጵያ ውስጥም ታይቶ አይታወቅም። አፍሪካ ውስጥም ታይቶ አይታወቅም። የትኛው አፍሪካ ሀገር ነው እስኪ በ30 ዓመት ሶስት ዙር ልጆች ያስገድለ? የትኛው ሀገር ነው እስኪ? የትኛው አፍሪካ ሀገር ውስጥ ነው እስኪ? ጋጡ ለዚህ አጥንት ለመጋጥ ብላችሁ አይደል እንደ ትግራይ ህዝብ የምታስግጡት፣ የምትግጡት፣ መሬቱን የምትግጡት፣ ህዝቡን የምትግጡት፣ አጥንት በአጥንት ያደረጋችሁት ህዝቡን ለዚህ አጥንት ብላችሁ አይደለም? መቆሎ እንኳን ውሃ አላገችሁም። ሌላ ይቅሩና ለመቆሎ እንኳን እናንተ ውሃ አልሰራችሁ። ማን ይጠይቃችኋል? እናንተ እኮ እንደ ጣዖት ጣዖት ነው አይደለ? ራሳችሁን አድርጋችሁ የምታዩት ጣዖት፣ ሰው ሳይሆን ጣዖት። ለዚህ ለድሮ ለሶሪያ ለባቢሎን ነገስታት ለሚያመልኩት ጣዖት እንደዛ አድርጋችሁ ራሳችሁን የምታዩት። ለዚህ አጥንቱ ለመጋጥ ሲባል የድሃ ልጅ አጥንቱ ትግጣላችሁ። አጋሰሶች፣ አጋሰሶች ናቸው። ሰው አይደላችሁም። ለእናንተ ሰው አይደላችሁ። ምን እናንተ በስተርጅና እንኳን ቢበቃ 51 ዶክተር፣ አንተ ደረጃ ደግሞ 51 ዶክተር ሞቶ 31 ዶክተር ነው ሞቶ ትላለህ። አንድ ዶክተር ሲሞት ስንት ሰው እንደሚሞት ታውቃለህ? አዋላጅ በማጣት በየሐኪም ቤቱ ቀዶ ጥገና ስንት ሰው እንደሚሞት ታውቃለህ? በአንድ ዶክተር 51 ዶክተር ነው የሞተው። ትካት ደግሞ 75 ነው የቆሰሉት። ማን ይጠይቃቸዋል? እናንተ ራሳችሁን እንደ ጣዖት አይደለ እንደምትቆጥሩት? ትግራይ ከእናንተ ውጭ ሰው አልተወለደም አይደለ እንደ በ90 ዓመት በ100 ዓመት ማንም ይተኳቸው እንደ እናንተ ሌላ ጣዖት ከየቱ ይመጣል? እስቲ ለትግራይ ጣዖት ናቸው አይደለ? ሰው አይደላችሁ። ማን ይጠይቃችኋል? አሁን እኮ ችግሩ ማን ይጠይቃችኋል? ልጆቻችን የት ገቡ? የት አለቁ? የት ረገፉ? በምን ምክንያት? ማን ይጠይቃችኋል? እናንተ ትጠየቃላችሁ። ለእናንተ ይመስላችኋል እንጂ ትጠየቃላችሁ እንጂ የትግራይ እናት ልጇን የትም ወስዳችሁ አስገድላችሁ ዝም ካለችማ ሌላ ጉዳይ ነው። ያ ሌላ ጉዳይ፣ ሌላ ጉዳይ፣ ሌላ ርዕስ ነው። አንድ ደግሞ በጣም ቆንጆ ነው። ለአጥንት ምን ለዚህ ለበግ አጥንት ቢበቃችሁ ጥሩ ነበር እኮ። እኔ ለምን ሰው ወደ ሰው አጥንት ሄዳችሁ ነው እንጂ ለዚህ ለበጉማ ዘርፋችሁም ነጥቃችሁም ብሉት። እሱ እኔ ምን አገባኝ እንደሱ። መቼ ነው ቆይ አንተ ጻድቃን መቼ ነው ጦርነት የሚያበቃው? እስኪ አንተ ለጦር expert አይደለህ? እስኪ በጦርነት ሳይንስ ጦርነት የሚያበቃው መቼ ነው? እስኪ ንገረኝ። ሰው ሁሉ ሲያልቅ አሁን ጀርመን ተሸንፋ ታውቃለች። ብርቁ ነገር አድርጋችሁ እናንተ መሸነፉን ህዝቡን አስጨፈጨፋችሁ እንጂ ጀርመን ተሸንፏል፣ አሜሪካ ተሸንፏል፣ ጃፓን ተሸንፏል፣ ቻይና ተሸንፏል፣ አሜሪካ ተሸንፏል። በሙሉ የዓለማችን አገሮች ከትልቁ እስከ ትንሽ ተሸንፏል። መሸነፍ እኮ ውርደት አይደለም። ለዛም ያለ ጊዜና ያለ አግባብ ነው የአሁኑ ጦርነት። የጦር expert መቼ ነው? እስቲ በጦር ሳይንስ አንተ የምታውቀው ንገረኝ፣ እስቲ አስረዳኝ። እስቲ አንተ አጥንቱ ጋጭ፣ አጥንቱ ግጦ ግጦ ማተግ አጋስስ ንገረኝ እስቲ መቼ ነው የሚያልቀው ለጦርነት መቼ ነው? መልስ የለህም ጎበዝ፣ መልስ ትሰጣለህ። እሺ እዛ መቀሌ ስትገናኝ ከህዝብ ጋር በሲኖ እየጫንክ የወሰድኩን ወስዶ የቀረን የወጣቶች አጥንት የት እንዳለ ትጠይቃለህ። አንተ ወስዶ ለሰው ከተማ እስቲ አሁን ለምሳሌ አንተ እሺ ውጊያ በእኛ አካባቢ ቢሆን ጥሩ ነው። ሂዶ ጋይንት ድረስ ጎንደር ድረስ ሂዶ አሁን ለልጆች ያስፈጀው። አሁን እስቲ እኔ አንተን ላስረዳ። ለምሳሌ አንድ ግለሰብ እኔ ቤት ድረስ መጥቶ በአጥር ዘሎ እቤት እኔ በጥይት ብገለው ማን ነው የሚጠይቀኝ? ለምን እኔ ግቢ ድረስ መጣ? አንተ ግቢ ድረስ መጣ። አንድ ሰው ግቢ ሳሎን ውስጥ ቢሞት መሳሪያ ይዞ ሳሎን ውስጥ አንተ ሳሎን ውስጥ ብትገለው ማነው ተጠያቂ? አሁን ለአማራ ክልል ድረስ ሂደህ ለደብረ ታቦር ለጋይንት ሂደህ ለሞተው፣ ለወልዲያ ድረስ ሂደህ ለሞተው ወጣት ማነው የሚጠይቀው? ማነው ደማቸውን የሚጠይቀው? እሱ ንገረኝ። ምንም አታውቅም አታውቅም። ታዲያ expert አይደለ እንጂ አስረዳ እንጂ። ወይኔ መቃጠል፣ ወይኔ መቃጠል! ከእናንተ ጋር እንዴት እንደምቆጠል ከነ ነገር አይገባኝ። ተቃጠልኩ። እሺ እንዴት ናችሁ? ወንበር ተንከባላዮች እንዴት ናችሁ? ደህና ናችሁ ወይ?
አንድ ቆንጆ ጁስ ያስፈልገናል። ውሃ ያስፈልገናል። ጥሩ ውሃ ያስፈልገናል። ውሃ፣ ጽዱ ውሃ ያስፈልገናል። እጅ ፉት እያልን ጁሷን እየጠጣን training ኣችንን እናጧጥፋለን። እንግዲህ ምርጥ ተንከባላይ ያው እንደምታውቁት ብዙዎች እንደሚሉት መንከባለል ዝም ብሎ ተራ ጉዳይ አይደለም። መንከባለል ለጤና ይጠቅማል። ፖለቲካውን ያስተካክላል። ተክለ ቁመናችንን ያስተካክላል። መንገዶችን ጽዱ ያደርጋል እና መንከባለል ብዙ multi dimensional የሚባል ጥቅም ያለው ነገር ነው። ስለዚህ ከመንከባለላችን በፊት ሰውነታችንን ማላቀቅ አለብን። ማላቀቅ መንጋጭላችን መንገጭላችን ሮዝ ብሎ አድርገን ለዚህ ማላቀቅ፣ ለትከሻ ማላቀቅ ለዚህ ያስፈልጋል። ይህን እንደዚህ እያደረግን ማላቀቅ ያስፈልጋል። ይህ እንደዚህ ወገባችን ማላቀቅ ያስፈልጋል። መንከባለል እንግዲህ እንደምታውቁት ቀላል ጉዳይ አይደለም። የኒውዮርክ መንገዶችን፣ የዋሽንግተን፣ የሎንዶን መንገዶችን ለማጽዳት ብቻ አይደለም እኛ የምንከባለል፣ ለጤና በጣም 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 ከፍተኛ የሆነ ጥቅም አለው መንከባለል። ስለዚህ መንከባለላችን ሶስት፣ አራት፣ አምስት ጥቅሞች ያሉት ስለሆነ ከመንከባለላችን በፊት ሰውነታችንን ማላቀቅ አለብን። ማላቀቅ። ስለዚህ እንደዚህ ይሄ ቅድመ ሁኔታ ነው። ቅድመ ሁኔታ ከመንከባለላችን በፊት ምን ምን ማድረግ አለብን ብላቸው ለጠየቃቸው ሰዎች ከመንከባለላችን በፊት ከባድ ምግብ መመገብ አያስፈልግም። ከመንከባለላችን በፊት፣ ይቅርታ እንቆርጦ እንከባላይ፣ ከመንከባለላችን በፊት የሚያስፈልጉ ነገሮች ከባድ ምግብ መመገብ አያስፈልግም። ከመንከባለላችን በፊት ጦር ሜዳ ያለውን የጁንታ ውሎ ማወቅ ያስፈልጋል። ምክንያቱም ሞራል ይሆናል። ጁንታ ካሸነፈ የምንከባለልበት ምንም ምክንያት የለም። ለምሳሌ አሁን መከላከያ ድቁስ አይሆንም እንጂ ቢሆን ኖሮ ለምሳሌ መከላከያ ድቁስ ብል የምንዘልበት ነው እንጂ የምንከባለልበት ምክንያት የለም። ነገር ግን ጁንታ ድቁስ ካለ በደንብ ዜናውን ስንከታተል ሞራል ይሆናል። ስንከባለል እንኳን ሞራል ይሆናል። እና መጀመሪያ ዜናዎችን መስማት በስነ ልቦና ደረጃ፣ በ physically ደግሞ መዘጋጀት ያለብን ምንድን ነው? ምግብ፣ መካከለኛ ምግብ መብላት። አሁን በጣም አንዳንዶቻችሁ አምስት፣ ስድስት፣ ሰባት በርገር በልታችሁ የምትመጣ አለ ከመንከባለላችን በፊት። ለምንድን ነው እንደዚህ የምታደርጉት? ባካችሁ ባካችሁ። ስለዚህ ብዙዎቻችሁ ደግሞ የምትመጡት በምንድን በሜርሴዲስ መኪናችሁ፣ በፎርድ መኪና ነው። አሁን ብዙዎች ከ state ኦች የምትመጡት እንደዛ ነው። ግን አንዳንዴ በእግርም መምጣት walk ማድረግም ጥሩ ነው። ለምን ከመንከባለላችን በፊት ለጤንነታችን ከፍተኛ ጥቅም ስላለው ነው። ስለዚህ ይሄ እንዳለ ሆኖ ይህን ከተነጋገርን በኋላ አላቀቁን አይደለም፣ የመንከባለል አይነቶች አሉ። ዝርግት ብሎ እንደዚህ ብሎ ምናልባት ላይታያቸው ይችላል። ስትንከባለሉ ለጥ ብሎ መንከባለል አለ። ይሄ መንከባለል እንደዚህ ሙሉ በሙሉ ወድቀን እንደዚህ ምንከባለል አለ። እንደዚህ ምንከባለል አለ። እንደዚህ ምንከባለል አለ። እንደዚህ አያችሁ፣ ለዚህ ጉሮሯችን እንዳንጎዳ ስንል ስንት ስትለው ከዚህ ከትከሻችሁ መያዝ አለ። ሁሉ ሰረሰራችሁ እንዳይጎዳ መጠንቀቅ ያስፈልጋል። ለምንድነው እዚህ ጋር ግጥም አድርጋችሁ ከያዛችሁ ስትሉ በዛ ጸጥ ልትሉ ትችላላችሁ። ስለዚህ ጥንቃቄ ያስፈልጋል። እንደገና ኩርምት ብለው አሁን ያሳየቻችሁ ዝርግት ብለው ኩርምት ብለው የምንከባለል አለ። ለምሳሌ ይህን እንደዚህ አድርገን ሌላ ሰውነታችን ልባችን ምናምን እንዳይጎዳ ጥንቃቄ ለማድረግ ኩርምት ብሎ ደግሞ እንደዚህ ብለን የምንከባለል አያችሁ። ይሄ ደግሞ እንደዚህ ተጠቅሎ እንደገና combination አለ። ዝርግትና እጥፍ ብለህ ደግሞ እንደዚህ ብለህ እንደዚህ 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 ብለህ እንደዚህ የምንለው አለ። እንደዚህ አይነት መንከባለል system አለ እና ስንንከባለል ጥንቃቄ ያስፈልጋል። ለዚህ ለጡንቻችን ለደረታችን እንዳይጎዳ፣ ለሴቶችም ለዚህ ለ shape ኣችን እንዳይጎዳ ስትንከባለሉ እንደዚህ ብላችሁ ዘጭ ብለህ እንደዚህ እንደ ገጠር ለቅሶ ዘጭ ብላችሁ የምትወድቁ አላችሁ። እንደዚህ አይደለም። እንደ ገጠር ለቅሶ ድርግም ብሎ አይወድቅም። ስትወድቁ በጥንቃቄ ቆስ አድርጋችሁ ዘጭ፣ አያችሁ፣ ቆስ አድርጋችሁ ዘጭ እንደዚህ። ስለዚህ እነዚህ የመንከባለል style ኦች ይባላሉ። እዚህ ላይ በደንብ መስራት ያስፈልጋል። ማላቀቅ ሰውነታችንን እንደገና ደግሞ ከተንከባለልን በኋላ ደግሞ ሰውነታችን ደማችን እንዲረጋጋ ማድረግ አለብን። ሰከን ማለት ያስፈልጋል። በዚህ መልኩ የጥራት ያለው መንከባለል ልንከባለል እንችላለን። በተለይ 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 አመጋገባችሁ ላይ ትርፍ አንጀት እንዳትያዙ ጥንቃቄ ያስፈልጋል። ስትዘሉ አንዳንዶቻችሁ ልክ እንደ ገጠር ለቅሶ ተነስታችሁ ዘጭ ዘጭ የምትላላችሁ። እንደዚህ አይነት መንከባለል ተገቢ አይደለም።
ደብረጽዮን ደውዬ ጠይቄ እሱ ባለው